ለምን አንድ ጅትሩ በመዶሻ ፈንቅላችሁ በር አልባ አታረጉንም?
ክፈት አንተ ጅል አንተ። ምን ይሄ?
ጋሽ እርሶ ኖት እንዴ? ኧረ እርሶማ እኮ ነው ይፈንቅሉት። ኧረ ማን ከልካሎት? ይፈንቅሉት።
አንተን ነበር መደለቅ። ለምንድን ነው በር ማትከፍተው?
እኔን ነው?
እኔን ነው አትበልብኝ አንተ።
አየው ምን ነው ከፍቼልዎት ገብቶ አይደለም እንዴ እያወጋ?
ስንትና ስንት ሰዓቴ ደጅ ቆሜ ሳንኳኳ።
ውይ ጋሼ እርሶ እኮ ስለማያውቁት እውቀቱ ስለሌሎት ነው እንጂ ደንቡ እኮ ነው።
የምኑ ደንብ?
ለጥበቃ ነዋ እንዴ። ላንኳኳ ሁሉ እኮ አይከፈትም እኮ። ማነህ፣ እንዴት ነህ፣ ወዴት ነህ፣ ለምንድን ነህ ተብሎ ነው የሚከፈተው እኮ። ተጣርቶ ለክፉ ነው ለደግ ነው ተብሎ እንዴ።
እንደው እንቅልፌን ስለጥጥ ነው አትልም?
እሱማ አዎ፣ ለጥቄ ግን ሳጣራ ነው ጋሼ።
ይህ እንደው አንተ ብቻ አሳይሃለሁ።
አይ ዘርሽ መጣ። ምንድን ነው ደግሞ የሚያነጫንጭ?
እኔ ነው ይለኛል። ይሄ ደግሞ እኔ የምልሽ አዛልዬ፣ ሰው እድሜውን ሙሉ ሲተኛ አይደክመውም? እንደው ሰውነቱን ገላውን አይጎረብጠውም?
ለምዶታላ።
እኔ ደግሞ መልመድ አልፈልግማ። የእሱን እንቅልፍና የትርፌን ሆድ ፈጽሞ ልለምደው አልሻም።
በግድ ትለምደዋለህ። በል አረፍ በል፣ ይልቅ አሁን ምሳ ይቅረብልህ።
የለም የለም፣ ይቆይን። አዛልዬ፣ ዛሬ ደግሞ ልጆቿን ብቻ መሰለሽ የልጅ ልጆቿንም ሰብስባ ወጥታ ይህንንም ያህል መርቴሎ ይዛ ስትቀጠቅጠኝ ስትደበድበኝ አናት አናቴን ስትለኝ እኮ ነው የዋለችው።
ማናት ደግሞ እሷ?
ፀሐይቱ ነቻ። እውነቴን እኮ ነው የምልሽ። አቃጠለችኝ አይደለም ደበደበችኝ፣ አናት አናቴን ወቃችኝ ነው የሚባል።
መቻል ነው እንጂ መቼስ እንግዲህ ምን ይደረጋል።
አዛልዬ ደግሞ አበዛሽው። መቻል ነው መልመድ ነው ልመደው ቻለው ብቻ ሆኗል ቋንቋሽ። ዛሬ ደግሞ ምንድን ነው?
እውነቴን እኮ ነው። ታዲያ ምን ይደረጋል?
ስንቱን ነገር እንለምደዋለን፣ ስንቱን ነገር እንችለዋለን። ምን ማለትሽ ነው? በኑሮ ተቃጥለን፣ በእድሜ ተቃጥለን፣ በፀሐይ ተቃጥለን፣ በትርፌ ተቃጥለን፣ በእንትኑ ተቃጥለን፣ በምናምኑ ተቃጥለን ይሄ አልበዛም እንዴ? አሁንስ ምን ማለትሽ ነው አዛልዬ? ባይሆን አንዳንዱ ይቀነስልን እንጂ አይሻልም? አዛልዬ እንደው ገብቼ ልነከር ሻወር ወስጄ እመጣለሁ። እሺ?
ጎሽ እንደሱ ይሻላል። እኔም ቆንጆ ምሳ አዘጋጅቼ እጠብቅሃለሁ።
ጎሽ አዛልዬ ጎሽ። ወይ ሌላ ቃጠሎ! አዛሉ አዛለች።
አቤት ዘርዬ።
ውሃ ሄዳለች እንዴ?
ሄደች እንዴ? እኔ እንጃ፣ ስትወጣ አላየኋትም።
ትቀልጃለሽ እንዴ አንቺ ደግሞ?
እውነቴን እኮ ነው ዘርዬ፣ የለችም እንዴ?
ወይ ጣጣ! እሺ አሁን የት ሄደን እንቀዝቅዝ? ትርፌ ትርፌ ትርፌ!
አቤት ጋሼ፣ አቤት ጋሼ፣ ጠሩኝ እንዴ?
አዎ ጠራሁሽ። ደግሞ ምንድን ነው ይሄ የፈረደበት አፍሽ ውስጥ ከተሽ የምታንገላችው?
አይ ሽሮ ነው የሚፈጭ ነው፣ እየለቀምኩ ነው።
አሃ ሽሮ ነው። ሽሮውን ለቅመሽ አፍሽ ወፍጮ ቤት ከተሽ ድቅቅ አርገሽ ፈጭተሽ ወደ ሆድሽ ልትልኪው ነዋ። በቃ አሁን እኮ የቀረሽ ውሃ መጠጣት ብቻ ነው። ሆድሽ ውስጥ አሪፍ ተጋቢ ነው የሆነልሻል። እኔ የምልሽ ታዲያ ምኑን ነው ወፍጮ ቤት ይዘሽው የምትሄጂው?
እንዴ ጋሼ ብዙ እኮ ነው ያለው። እንዴት ይጣፍጣል መሰል። ቆይ ላቅምሶት እንዴ?
ሂጂ ወደዛ ደግሞ ትላለች እንዴ? ሂጂ ወደዛ ይዘሽ አትበይብኝ አንቺ። ሂጂ በይ ለገላ የሚሆን ውሃ በባሊ አምጪልኝ።
ውይ ጋሼ ሳልነግሮት ረስቼው።
ምኑን ነው ሳትነግሪኝ የረሳሽው?
3 ቀን አለፋት እኮ።
ማናት እሷ?
ውሃዋ ከሄደች።
ሰላም መግባቷንስ አልደወለችም?
ማናት?
ውሃዋ ናታ። በይና እዚህ በርሜል ውስጥ ካጠራቀማችሁት በባሊ ይዘሽልኝ ነይ።
ጋሼ የበርሜሉም የታንከሩም የጀሪካኑ ምንም ነገር ውሃ የለም፣ ሙጥጥ ብሎ አልቋል።
ውሃሽ ልቅ ይበል። አዛሉ አዛሉ
ወይ ዘርሽ።
አዛሉ፣ እኔ እዚህ ቤት ምን እየተካሄደ እንደሆነ ማብራሪያ እፈልጋለሁ። ትርፌ ስለምትናገረው ነገር ነው።
ምን እየተናገረች ነው? ትርፍዬ ምን እያልሽ ነው?
ኧረ እኔ ምንም አልተናገርኩም። እራሳቸው ናቸው በሰላም መግባቷን ደወለች፣ ሰላም ገብታለች ምናምን እያሉ የሚቀልዱብኝ።
ማናት እሷ?
ውሃ እኮ ከሄደች 3 ቀን አለፋት።
አደጋለሁ። ትርፌ ለምን እስካሁን አልተናገርሽም?
ደግሞ ለሁሉ ነገር እንደው አደጋ አደጋ ብለሽ ትችዋለሽ እንዴ? ምን ላድርግ? ከዛሬ ነገር ትመጣለች ብዬ ነበር፣ ሳትመጣ ቀረች።
እና አሁን በቤት ውስጥ ምንም ውሃ የለም ነው የምትይኝ?
መኖርማ አለ። አንድ ሁለት ጆክ ለመጠጥ ውሃ የሚሆን ነው ያለው። እሱንም ቢሆን ደግሞ ለራሴ ነው ያስቀመጥኩት።
እንግዲህ ምን ይደረግ መቼስ ዘርዬ።
ይህንንም ልቻለው።
አዎ ቻለው። ውሃ ስትመጣ ትታጠባለህ።
እኔ መታጠብ የፈለግኩት አሁን ነው አዛሉ።
እንግዲህ አሁን መታጠብ ከፈለግ ውሃ ያለችበት ጋር ሂድ፣ ወይም ደግሞ ቀድተህ ይዘናና ታጠብ።
አዛሉ ትቀልጃለሽ አይደል?
ታዲያ ምን ማድረግ ይቻላል? በል ይልቅና አሁን ምሳችንን እንብላ።
ምሳ? ኧረ ምሳም የለ፣ እዚህ ውሃ ስለሌለች አልሰራውም። እኔ ወድጄ መሰላችሁ እንደ ጥሬ መቆረጥ ነው?
አደጋለሁ። ትርፌ፣ ምግብ ማብሰያ እስኪጠፋ ድረስ ምንድን ነው የምጠብቁት?
ካሁን ካሁን ትመጣለች ብዬ ነበር የምጠብቀው፣ አልመጣችም።
እና ካልመጣች ጾማችንን ልታውሉ ነው?
ቁርጡ ከታወቀማ ምን ይደረጋል? ጥሬውንም ምኑንም እንቆረጥማለን እንጂ መቼስ ጾማችንን አናድር።
ውይ እዚህ ቤት፣ ውይ ትርፌ፣ ውይ መቃጠል። ስሚ ልንገርሽ ደግሞ እያንዳንድሽ ካለበት ቦታ ሄደሽ ፈልገሽ ተሸክመሽ ታመጫታለሽ እንጂ እኔ ዘሩ ሞላ እንደሆነ ዛሬ ሳልታጠብ አልውላት። ከገፈርሳም ይሁን ከለገዳዲ ትሸከሚያታለሽ። ምን ቢጠፋ ከዛ እንደሆነ አይጠፋ ታገኛለሽ። ልጆች፣
አቤት!
ልጆች!
አቤት!
ማቲ!
አቤት!
ርስቴ!
አቤት!
ይበቃል!
አቤት!
በዛብህ!
አቤት!
ልጆች!
አቤት!
ልጆች!
አባቢ ምንድን ነው ነገሩ? ቆጠራ ነው ወይስ ሬሽን ልታድል ነው? አስቸኳይ ስብሰባ እየጠራን ነው።
ምነው አባቢ ለከፍተኛ ተልእኮ ልታሰማራን እኮ ነው የሚመስለው።
አዎ ርስቴ፣ አዎ በቃ አዎ አለቀ እኮ ተቆረጠ፣ ተቆረጠ። ተዘጋጁ፣ ዘመቻው የግድ ነው።
ወይኔ ጉዴ! የምን ዘመቻ ነው?
ባጭሩ አብራራለሁ። እዚህ ቤት ውስጥ በዚህ ሰዓት በዚች ደቂቃ ውስጥ የሚላስም ሆነ የሚቀመስ ውሃ የሚባል ነገር የለም።
ስለዚህ ውሃ መጠጣት አንችልም።
አይ ውሃ መብላት አንችልም።
እስኪ ዝም በሉ፣ መጀመሪያ የሚለውን ይበል።
አዎ በለው እስኪ ግባበት አባቢ። አይ አባቢ ተነቃቃን። አንተ እኮ አታፍርም። ሆ ብለን ወጥተን የከርሰ ምድር ውሃ እንቆፍርና ታሪክ እንስራ ልትለን ይሆናል መቼ።
ኧረ እባካችሁ ዝም በሉ፣ መጀመሪያ እሱን እንስማ።
እያንዳንዳችን እንደ አቅማችን ውሃ ለመቅዳት እንሰማራለን። ይሄ ነው ዘመቻው አይደል?
አዛልዬ በትክክል መልሰሽዋል። ምንድነው አሁን የምናደርገው? እያንዳንዳችን አቅማችን የሚችለውን ጀሪካን ፈልገን እንይዝና ውሃ በመፈለግ ፈልገን በማግኘት አግኝተን በመቅዳት ቀድተን ወደ ቤት ይዘን በመምጣት ዘመቻ ላይ እንሰማራለን።
አባቢ ግን አውቀን አይደል?
አዎ በትክክል አውቄ ነው። ታዲያ እንዳይበቃል በመሰለኝና በደሳለኝ ማውራ ይመስልሻል?
አባቢ የአንዳንድ አላዋቂ ሰዎችን ቋንቋ አትዋስ፣ በራሱ ቋንቋ ተጠቀም። ተንፍስ።
ወይኔ ጉዴ! እኔ ውሃ ተሸክሜ ላመጣ?
ምን በወጣሽና አንቺ ምዕራፍ ዘሩ፣ እኔ ሽማግሌው አባትሽ ፈልጌ ተሸክሜ ቀድቼ አምጥቼ አጠጣሻለሁ እንጂ።
እሺ አባቢ።
እሺ እንደውም ራስሽ ነሽ እሺ ሄደሽ ማምጣት የነበረብሽ።
ለምን ሲባል?
ታላቃችን ስለሆንሽ።
እንደውም አንተ ነበርክ ይዘህ መምጣት የነበረብሽ።
ለምን ተብሎ?
እንደ ታላቅነት የማዝህን ነገር ሁሉ ማድረግ ግዴታ ነው።
ኧረ እባክሽ ታላቅነት የሚገለጸው በዚህ ነው።
አዎ አደጋ አለው። እናንተ አትጨቃጨቁብኝ። በሉ ለእያንዳንዳችሁ እንደየአቅማችሁ የተዘጋጀላችሁ ጀሪካን አለ። ወደ ውጭ ተከተሉ። ዳይ
ባለ ጉዳይ።
እናንተ መሆናችሁ ነው የሆኑ ሁሉ ጎማ የኮለኮላችሁት።
ምን አጣደፈ? ከቤተሰቡ አባላት ጋር ሆነ ትሰማው የለ?
ምን አለበት እስቲ ሆዴን ከሚቆርጠኝ ብትነግሪኝ አሁን።
አይ ወዲያ አንተ ደግሞ ውጋት አትሁንብን። ይናገርሃል ተባልክ አይደል? ዝም ብለህ ጠብቅ።
ምን በሩን ነው የምጠብቀው?
ፍየል ወዲህ ቅዝምዝም ወዲህ አሉ የምትባለውን ዝም ብለህ አድምጥ።
ምን የማልባለውን ሳደምጣይሽ አንቺ ዝም ብለሽ ነገር አማረልኝ ብለሽ ታድመጠምጫለሽ እንጂ ምን
እትይ ጋሽዬ ይኸው ተዘገጃጅቷል። አሁን ሁሉም የድርሻ ድርሻውን ይዞ መሄድ በቃ።
እኔ በዚህ ነው የማመጣው።
ለምን ተብሎ በዚህም ያህል በርሜልማ ይከብድሻል። በኮዳ ወይ በስሪንጅ ብታመጪ አይሻልም?
አይ ይሄንንም አንተ ታግዘኛለህ ብዬ ነው እንጂ ካከበደኝ አላመጣም።
እኔ ነኝ የማግዝሽ አይደል?
እኔ ግን በዚህ ነው።
በለው በለው አባቢ ርስቴና ምዕራፍ ግን ጀሪካን ወይ እድሜ ተቀያይረዋል ታዲያ
አይደል? በይረሴ ቁጭ አርጊና ያቅምሽን ያዢ። በኋላ ዋ
እንዴ
ልትይ ነው እንዴ?
ያው ያቅማችሁን ተብሎ የለ።
እኔ ግን በዚህና በዚህ ግማሽ ግማሽ ይዤ ነው የምመጣው።
ጎሽ
የምን ግማሽ ግማሽ ነው? ካመጣ ሙሉ ሙሉ ነው ማምጣት።
እንዴ balance እንዲያደርግልኝ ነው እንጂ እኮ ለሌላ ነገር አይደለም። ሁላችንም ከሸክም የሚያድነን ጀት የሆነ idea መጣልኝ።
ሀዲያ ወዲህ በለዋ።
እኔ ወደ አንተ ሳይሆን ወደ አባቢ ብሎ ይሻለኛል።
እባክህ ዝባዝንኬ አታብዛ። ምንድነው የመጣልህ ወይም የመጣብህ ሐሳብ?
እንዴ አባቢ፣ ይሄን የመሰለ ሐሳብማ ዝም ብሎ አይነገርም። ድርድር ያስፈልገዋል። ስንት ተጨንቄና ተጠብቤ እኮ ነው ያመጣሁት።
ይበቃል፣ ጊዜ የለንም።
እሺ ማሚ፣ የመጣልኝ ሐሳብ ምን መሰላችሁ?
እሺ።
ለምን በመኪናችን ጭነን አናመጣው?
ዘሩ ቀለጠ። ምንድነው ያልከው አንተ?
አሁን አባቢ ለምን በመኪናችን ጭነን አናመጣው?
ጋሼ ይሄ ጥሩ ሀሳብ ነው። እንደውም በዛው እግረ መንገዳችንን ዳቦ ገዝተን እንመጣለን።
ዝም በይ አንቺ። ስማ አንተ፣ ለገዳዲን ወይም ገፈርሳን ተሸክመን የምንመጣ መሰለህ እንዴ? በጀሪካን ውሃ ለማምጣት ያንንም ያህል ትልቅ ሚኒባስ ካልመጣ የምትለው ምን ይመስላል ይሄ? ቆይ በሉ እያንዳንዳችሁ የራሳችሁን ጀሪካን አንሱ።
ጋሼ እኔ የትኛውን ጎማ ልያዝ?
አንተ እስክንመጣ ድረስ አርፈህ ቤቱን ጠብቅ።
ኋላ እኔ ውሃ የጠማኝስ እንደው የማንን ልጠጣ ነው?
የማንን ውሃ ጠጣለሁ ማለት ምን ማለት ነው?
ማለትማ ማለት ነው።
ግልጽ አድርገህ ተናገረው እስቲ።
አው ጋሼ አሁን እንግዲህ ሁሉም የየራሱን ጎማ ይዞ ተመጣ፣ ውሃ ይዞ ተመጣ። እኔ ቢጠማኝስ የማንን ልጠጣ ነው?
አንተ ጅል ቢጤ ነህ እንዴ?
እኔ ነው?
ወዲያ ጅል ይጃጃላል እንዴ?
አንቺ ሴተኛ አድኑ ብዬሻለሁ። ኋላ ምን ትላለች እቺ?
በሉን ውሃውን ይዘን እንምጣ። ሻሼና እዚሁ እየተጨቃጨቃችሁ ጠብቁን እሺ። ለአሁን እኛ እንምጣ።
እንዴ ምን ማለት ነው? ለምን ተብሎ እኔ የቤተሰብ አባል አይደለሁም እንዴ? ለምንድን ነው በጀሪካን አብሬ ሄጄ ውሃ የማላመጣው?
እንዴ ሻሼ ምን ሆነሽ ነው? እንደውም ተገላገልሽ እንጂ ከመሸከምና ከመድከም ቤት መጠበቅ አይሻልሽም?
ለምን ተብሎ ነው ቤት የምጠብቀው? እሱ ቢፈልግ ቁጭ ብሎ የጠብቅ። እንዴ በዚህ አጋጣሚ ወጣ ብለን ውጩን ካላየን መቼ ልናየው ነው?
ጥቅማ ጥቅምሽ ተነካ።
ተነካም ያልተነካም እኔ ሻሼ እሄዳለሁ። እምቢ።
እናንተ ምን ቸገራችሁ? ከፈለጋችሁ ትምጣና ትጠግረር። እከ አንተ ቤቱን በደንብ ጠብቅ።
እሺ ጋሼ በሉ እናንተ መለስ መለስ እያላችሁ ውሃውን ቶሎ ቶሎ አምጡና አካላቴን ልታጠብ። እንደው ክብድ እያለኝ እንደው እንቅልፍ እየከለከለኝ ተጨንቄያለሁ ጋሼ።
አዛልዬ።
ደፋር ጅል ነህ። እሺ ቤት ውስጥ የሚላስ የሚቀመስ ውሃ ያለም አንተ አካላትህን ትለቀለቃለህ። ጅል።
ተዩ ተዩ፣ ምን መለቅለቅ ብቻ። እኛ ራሳችን ውሃውን እናመጣና ገላህን ልቅልቅ አርገን እናጥብህና ወስደን እናስተኛለን። እሺ ምን ይላል ይሄ ማለት ነበር።
ማነው? ኧረ ማነው?
ክፈትኛ ነን። ማን ነው ይላል እንዴ ደግሞ?
ዘርዬ ቁልፍ ይዘሃል እንዴ? ለምን አትከፍትም ራስህ?
እውነትሽን ነው። ኧረ ከዚህ ጋር ማን ይታረቃል?
አሃ መጣችሁ እንዴ?
መጣችሁ እንዴ? ስማ ወንዝ ይሄን መሰለህ እንዴ? በዛው ጎርፍ ይወስዳቸዋል ብለህ ቋምጠህ ነበር አይደለ? መጣን ምን ትሆን? እሺ አሁንስ ለምንድን ነው ያልከፈትከው ስናንኳኳ?
አሁንም ስታጣራ።
ይሄ ምን ሲያጣራ ነው? ተኝቶ ነው እንጂ።
እንግዲህ ምን ይቀላምዳል? እኔ አበጀ ሙት አልተኛሁኝም። አታክልቶቹን ውሃ እያጠጣሁ ነበር።
እንደው ይስ ምኑ ጅል ነው? ውሃ ከየት አምጥተህ ነው አትክልቶቹን የምታጠጣው?
እንደው ምን አለ የቀን ቅዠትህን ትተህ የተሸከምነውን ብታወርድልን።
እኔን ነው?
ታዲያ ከአንተ ሌላ ስራ የፈታ እዚህ አለ?
እኔ የምልህ ከየት አምጥተህ ነው አትክልቱን ውሃ የምታጠጣው?
አተቧንቧ ነዋ። መቼስ ተጅረት አላመጣ።
ውሃ መጣች እንዴ?
ወስዳ ኑሯል።
ዘሩ ቀለጠ። ትቀልዳለህ እንዴ አንተ?
እኔ ረሳሁ እንጂ መቼ ቀለድኩኝ?
ምኑን ነው የረሳኸው?
ከትናንት በስቲያ ያለሁ ነው። እንደው ሌሊት ውድቅት ላይ ነው ተቧንቧው ላይ ውሃ ጠብ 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 ጠብ።
እከ
እኔን ነው?
እባክህ ወደ ዋናው ጉዳይ ግባ።
አቋ ጋሼው መጀመሪያ ጠብ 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 የሚለውን ልጨርስና ለጥቄ ደግሞ ወደ ዋና ጉዳይ እገባለሁ። ኋላ ያለው ጠብ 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 እያለ እንቅልፌን ሲከለክለኝ ጊዜና ይሄ ነገር አልኩኝና ተነስቼ ተቧንቧው ጠምዝዤ ዘጋሁ። እንደገና አሉ ደግሞ መቼም አያርፍልዎትም። ጠብ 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 ጠብ።
አንተ ኧረ ጠቡን ተወውና ወደ ጉዳይ ግባ።
አሃ ጠቡ ነው ዋናው ጉዳይ ጋሼ። በሱ መስሎኝ የሁሉ ነገር የመጣው።
የቱ ሁሉ?
ከጠቡ ለጥቄ እመጣበታለሁ። ኋላ አላችሁ ይኸው ጠብ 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 እያለ አላስተኛ ስለኝ ጊዜ ይሄ ነገር መቆሚያም የለው አልኩኝና ተዋናው ቆጣሪ ሂጄ ጥርቅም አድርጌ ዘግቼ ለሽ አልኩኛ።
እና
እናማ ጠብ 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 ጠብ።
አንተ እባክህ ጠብ ጠብ የሚለውን ተው። ምን ጠብ ጠብ ይልብኛል?
ጠብ ሲል መዝጋቴን ዘንግቼ ኋላ እናንተ ለውሃ ፍለጋ እንደሄዳችሁ ክፉኛ ውሃ ሲጠማኝ ጊዜ ቁጭ ብዬ ሳምሰለስል እንደውም ምጡቅ አይደለሁ አርቆ ሀሳብም አይደለሁ። መዝጋቴን ለሊት ትዝ አለኝና እየበረርኩ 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 ዋናው ቆጣሪ ደረስኩኝና አንድ ሁለት ጊዜ እኮ ነው ጠምዘዝ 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 ሳረገው ውሃው ፎል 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 አላላችኋለሁ።
አደጋ አለው። እከ ራስህ ከቆጣሪ ዘግተህ ይሄን ሁሉ ቤተሰብ እንደዚህ ታደክማለህ?
ምን ድካሙ ብቻ! ይህንን ሁሉ ጀሪካን ይሄ ቤተሰብ ተሸክሞ ጉልበት፣ ጊዜ፣ ገንዘብ ይኸው ጀሪካኑ ውሃ የተገዛበት እንደገና የሰው ጉልበት ያቃጠልክብን ጊዜ አንድ ላይ ተደምሮ በዚህ ወር ደሞዝ የለህም። ከሚቀጥለው ወር 40 ብር ተቀንሷል።
እንዴ ባሻ እንዴ እኔ ምን አጠፋሁኝና 45 የሚቆረጠው እንዴ?
ውሃውን ጥርቅም አድርገህ ዘግተህ ደግሞ ምን አጠፋው ትለኛለህ?
እኔ ምን ላድርገው እንዴ? በሌሊት እኮ ነው ውሃው ጠብ ጠብ ጠብ።